ሰላም እንደምን አላችሁ ውድ አዲስ መረጃ ቤተሰቦች። በኢትዮጵያ የውጭ ምንዛሬ ማሻሻያ ከተደረገ በኋላ ዶላርን ጨምሮ ዛሬ በከፍተኛ ሁኔታ ጭማሪ አሳይተዋል በአንድ ቀን ልዩነት። ለመሆኑ ዶላር፣ ዩሮን ጨምሮ ያላቸው ዋጋ ምን ይመስላል የሚለውን እንነግራችኋለን። በዛሬው ዕለት ጠቅላይ ሚኒስትሩን ጨምሮ ሚኒስትሮቹ ስብሰባ አድርገው ነበር። ከዚህ ጋር በተገናኘ ያስተላለፉትን ውሳኔ በተመለከተም እንዲሁ መረጃውን ይዘንላችኋል። በአዲስ አበባ ከዶላር ጭማሪው በኋላ ምን ነገሮች እየተከሰቱ ነው? የቤት ዋጋ፣ የመኪና፣ የፍሪጅ፣ የቴሌቪዥን፣ የስልክ፣ የወርቅ መረጃዎች የሚሉትን የተለያዩ ሻጮችን አነጋግረን ጨመቅ አድርገን በአጭሩ መረጃዎችን ይዘንላችኋል። እስከ ፍጻሜው አብራችሁን እንድትቆዩ እንጋብዛለን። እንግዲህ ትናንትና ዶላር የመሸጫ ዋጋና የመግዣ ዋጋ ይፋ ሲደረግለት 74 ብር ነበር። 74 ብር ከ73 ሳንቲም ነበረ የንግድ ባንክ የሚገዛው፣ የሚሸጠው ደግሞ 76 ብር ከ23 ሳንቲም ነበር። በዛሬው ዕለት ግን በአንድ አዳር ወደ 3 ብር በመጨመር የዶላር የመሸጫ ዋጋ 77 78 ብር ከ67 ሲሆን የባንክ የሚገዛው ደግሞ በ77 ብር ከ12 ሳንቲም ነው። የ3 ብር አካባቢ ጭማሪ ሲያሳይ ዶላርም በተመሳሳይ ትናንት 91 ብር ነበር፣ ዛሬ 94 ብር ገብቷል። ትናንትና 80 ብር የነበረው ዩሮ በዛሬው ዕለት 83 ሆኖ አድሯል። በአንድ ቀን ልዩነት ማለት ነው። የስዊዝ ፍራንክ ትናንት 80 ነበር፣ ዛሬ 83 ሆኖ አድሯል። ኩዌት ዲናር ትናንት 232 ነበር፣ ዛሬ 240 ነው። ከፍተኛ ጭማሪ ያሳየ የውጭ ምንዛሬም ነው። 8 ብር አካባቢ ጭማሪ አሳይቶ አድሯል። የቻይናም እንዲሁ ዩዋን የተወሰነ ጭማሪ አድርጓል። ትናንት 9.2 ነበር ወይም ደግሞ 9 ብር ከ21 ሳንቲም ነበር፣ ዛሬ 9 ብር ከ50 ሳንቲም ሲገባ የዩኤኢ ዲርሃም 18 ብር የነበረው ትናንትና 18 ከ20 የነበረው 18 ከ80 ሳንቲም ሆኗል ማለት ነው። ይህ እንግዲህ ዛሬ ይፋ የተደረገውና እየተሰራበት ያለው ስራ ነው ማለት ነው። ይህ ምናልባት አሳሳቢ በርካቶችንም ፍርሃት ላይ የጣለ ጉዳይ እንደሆነ ይታወቃል። ዛሬ ግን ስብሰባ ነበረ። የጠቅላይ ሚኒስትር ጽህፈት ቤት እና ሚኒስትሮች ውይይት አድርገዋል። 38ኛ መደበኛ ሚኒስትሮች ምክክርና የስብሰባ በተካሄደበት ወቅት እንግዲህ ይህን የፋይናንስ ሕግ ለማጽደቅ እንደነበረ ተገልጿል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 38ኛ መደበኛ ስብሰባው ዓለም አቀፍ የልማት ማህበር ጋር የተደረገውን የፋይናንስ ድጋፍ ስምምነት ለማጽደቅ በተዘጋጁ አዋጅ ላይም ተወያይቷል። ውሳኔም አስተላልፈዋል። ከዓለም አቀፍ የልማት ማህበር ጋር የተደረገው የፋይናንስ ድጋፍ ስምምነት የ1.5 ቢሊዮን የአሜሪካ ዶላር የሚያስገኝ ነው ተብሏል። ከዚህ ውስጥ 1 ቢሊዮን የአሜሪካ ዶላር በእርዳታ፣ 500 ሚሊዮን የአሜሪካ ዶላር ደግሞ በብድር መልክ እንደሚገኝ ተገልጿል። የፋይናንስ ድጋፉ የኢትዮጵያ መንግስት ማክሮ ኢኮኖሚን ለማረጋጋት የጀመራቸውን የሪፎርም ስራዎች ለማስፈጸም ይረዳል ተብሏል። መንግስት እንደሚለው ለስራ ፈጠራ፣ የዋጋ ግሽበትን ለመቆጣጠር፣ የውጭ ምንዛሬ እጥረት ለመቅረፍ፣ የመዋቅር ማስተካከያ ለማድረግ እንዲሁም የፌዴራል መንግስት የ2017 ዓ.ም በጀትን በቀጥታ ለመደገፍ ይውላል እያለ ነው። የሚኒስትሮች ምክር ቤት በሰነዱ ላይ ከተወያየ በኋላ ብድሩ ከወለድ ነጻ የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ የሚጠናቀቅ እንዲሁም ከኢትዮጵያ የብድር አስተዳደር ስትራቴጂ ጋር የሚጣጣም መሆኑን በማረጋገጥ ስምምነቱን አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። የሕዝብ ተወካዮች ምክር ቤትም እንግዲህ አስቸኳይ ጉባኤ መጥራቱ ይታወቃል። ውድቅ ሊያደርጉት ይችላሉ ተብሎ አይጠበቅም። የሚኒስትሮች ምክር ቤት ኢትዮጵያ ያጸደቀችውን ምንም እንኳን አዲስ ነገር ይኖረዋል ባይባልም በርካቶች ግን ስጋት እያደረባቸው ያለው የዋጋ ንረቱ እንዴት ያደርገናል፣ እንዴት survive እናደርጋለን፣ መኖር እንችላለን ወይ የሚለው ነው። የተከሰተውም ይሄ የተፈራው ይመስላል። ከትናንት ጀምሮ እንግዲህ አንዳንድ ቦታዎች ላይ እቃው የለም ሲባል፣ አንዳንድ ቦታዎች ላይ ደግሞ ጭማሬ ታይቷል። የውጭ ምንዛሬ ተመን ከትናንት ጀምሮ በገበያ ስርዓት እንዲመራ መወሰኑን ተከትሎ በአዲስ አበባ መርካቶ ገበያ ከ100 እስከ 400 እና 600 እንዲሁም 800 ብር ድረስ የደረሰ የዋጋ ጭማሪ ታይቷል። የዋጋ ጭማሪ በዋናነት የታየው ከውጭ ሀገር በሚገቡ የታሸጉ ምግቦችና መጠጦች እንዲሁም ሌሎች ሸቀጦች ላይ ነው። በተጨማሪም የፍሪጅ ዋጋ ከ500 እስከ 1000 ብር ይጨምራል። ሞባይል 2000 1000 ብር ይላሉ። እንደ በተለያየ ቦታ ማለት ነው እየሸጡ ነው የሚገኙት እነሱ። ነገር ግን ለዚህ ምክንያት የላቸውም። አንዳንድ ቦታ ደግሞ የለም ይላሉ። ከፍ ያለ እንደ ቤትና መኪና ግን ሰዎች ተቆጥበዋል ከመሸጥ ከመግዛት። መሬት ሶስቱ ያናገርናቸው ነጋዴዎችም ሻጮችም ገዢዎችም አሁን ለመወሰን ተቸግረናል፣ እንዳንሸጥም እንድንከስራለን ስጋት አለን፣ ብንገዛም ደግሞ ሊቀንስ ወይ ሊጨምር ይችላል፣ በግራ መጋባት ውስጥ ነን። ነገር ግን አድፍጠን ሁኔታውን እየተመለከትን ነው እያሉ ነው። እናንተ እስኪ በአካባቢያችሁ ያለውን የዋጋ ሁኔታ የጨመረ ነገር ካለ ግለጹልን። ነገር ግን በዘይት ጀምሮ ማለት ነው ከሰኞ ሐምሌ 22 2016 ከሰዓት በኋላ በመርካቶ ተዘዋውሮ ኢትዮ ኢንሳይደር በሰራው ዘገባም ተመሳሳይ ውጤት ነው ያገኘው። ከውጭ ሀገር በሚገቡ ሸቀጦች ላይ የታየውን ያህል ጭማሪ በሀገር ውስጥ ምርቶች ላይ ባይደረግም በሲዳሞ ተራ በሚባለው የምግብ ዘይት ምርቶች በስፋት በሚሸጥበትና በሚከፋፈልበት አካባቢ ግን ከ30 እስከ 600 ብር ድረስ ጭማሪ ነበር። እነሱ ሲሰሩት 400 ነበር። ዛሬ ግን እስከ 600 ድረስ ጭማሪ አድርገዋል። ላብነትም እንግዲህ ትናንትና በነበረው ማለት ነው ሰንፍላወር፣ ኦማር፣ ሀያትና ኦርካይድ የተባሉ ዘይቶች ሰንፍላወር የተሰኘው 5 ሊትር የተዘጋጀው ዘይት እስከ ትላንት ድረስ ማለት ነው 1100፣ ከ920 እስከ 1100 ይሸጣል። በ70 ብር ጨምሯል። አንዳንድ ቦታ ላይ 100 ጨምሯል። አንዳንድ ቦታ ደግሞ ምርት በመደበቅ የለንም የሚል ጉዳይ ሲሆን፣ ሌላኛውና እጅግ ተጠባቂው በርካቶችም ማወቅ የሚፈልጉት የወርቅ ጉዳይ ነው። ብሔራዊ ባንክ የወርቅ ግዢ ክፍያን የሚፈጽመው ራሱ በሚያወጣው የውጭ ምንዛሬ ተመን መሆኑን አሁን ከደቂቃዎች በፊት ይፋ አድርጓል። የኢትዮጵያ ብሔራዊ ባንክ ከአምራቾችና አቅራቢዎች ወርቅ የሚገዛው ራሱ በሚያወጣው የውጭ ምንዛሬ ተመን ተሰልቶ መሆኑን ይፋ አድርጓል። ብሔራዊ ባንክ በወርቅ መግዣ ላይ አዲሱን አሰራር ተግባራዊ ያደረገው የውጭ ምንዛሬ ተመን በገበያ የሚመራ መደረጉን ተከትሎ ነው። የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩ ይፋ የተደረገው ከትላንት በስቲያ ሰኞ ሐምሌ 22 2016 ነበር። እንደ ወርቅና ብር ያሉትን የከበሩ ማዕድናት የመግዛትና የመሸጥ ስልጣን በአዋጅ የተሰጠው የኢትዮጵያ ብሔራዊ ባንክ ነው። በዓለም የወርቅ ዋጋ ላይ ማበረታቻዎችን በማከል ወርቅን ከአምራችና አቅራቢዎች ሲገዛ ቆይተዋል። ባንኩ ባለፈው ሰኔ ወር ይፋ ባደረገው መመሪያ በዓለም ገበያ ዋጋ ላይ ከ60 እስከ 72% ማበረታቻ ጭማሪ በማድረግ የወርቅ ግዢ እንደሚፈጸም ገልጾ ነበር። ብሔራዊ ባንክ ዛሬ ሐምሌ 24 2016 ባወጣው መግለጫ ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን የዓለም አቀፍ የወርቅ ዋጋ በዕለቱ ብሔራዊ ባንክ በሚያወጣው የውጭ ምንዛሬ ተባዝቶ እንደሆነ አሳውቋል። ነገር ግን የአንገት ጌጣጌጥ፣ ቀለበት የሚሸጡ ሻጮችም በአሁኑ ጊዜ የሀገር ውስጥ የለም ወደሚል እየገቡ ናቸው። ነገር ግን የተወሰኑ ከ100 እስከ 500 ጭማሪዎች አሉት። ይህ እንደ ወርቅ ቤቱ እንደ ነጋዴው ሞራል ይወሰናል። አንዳንድ ነጋዴዎች በጣም ራስ ወዳድና ስግብግብ ከመሆናቸው የተነሳ እንጀራ ላይ እንኳን መጨመር የጀመሩ አሉ። በአሁኑ ወቅት ገና ምን ያመጣል የሚለው ሳይታይ፣ ምክንያቱም ኢትዮጵያ ትንሽ ሕግና ስርዓትም የነጋዴውም የመተሳሰብና ራስ ወዳድነታችንም ከፍ ያለ በመሆኑ እንደዚህ አይነት ሩጫዎች ውስጥ ገብተዋል። ለማንኛውም ግን አዲሱ የውጭ ምንዛሬ ገበያ እንኳን ደስ አላችሁ የሚያስብል አይደለም ይላሉ የኢኮኖሚ ባለሙያው ክቡር ገና። የኢትዮጵያ መንግስት የውጭ ምንዛሬ ግብይት ተመን በገበያ ስርዓት እንዲመራ ወስኗል። ይህን ግን በርካታ የኢኮኖሚ ምሁራን እየተቃወሙት ይገኛል። ከነዚህ ውስጥ አንዱ አንጋፋ ኢኮኖሚ ባለሙያ ክቡር ገና ናቸው። አዲሱን ፖሊሲ አዲስ የሚያደርገው ነገር ይፋ መደረጉ ነው ይላሉ እርሳቸው። ይህ ፖሊሲ ተግባራዊ እንደሚደረግ ሲነገር ነው የቆየው። አዲሱ የውጭ ምንዛሬ ጭማሪ እነዚህን ነገሮች ይዞ ሊመጣ ይችላል ብለዋል። አንደኛ፣ ገበያው ይወስን በሚባልበት ጊዜ ኢኮኖሚ በእንግሊዝኛው speculative ለሚባለው ሁኔታ ያጋልጣል። ይህ ማለት የውጭ ምንዛሬ በአጭር ጊዜ ውስጥ ወደ ላይ ሊወጣ ሊያም ሊወርድ ይችላል የሚለው ስጋት ነው ብለዋል። ሌላኛው ደግሞ ይህ ገንዘብ ድጋፍ አይደለም፣ በብድር መልክ የተሰጠ ነው። ገንዘብ ሊመጣ ይችላል፣ ነገር ግን በአንድ የሚሰጥ አለመሆኑም ሌላኛው ችግር ነው ይለዋል። የኑሮ ውድነትን ማባባስ፣ መንግስት ደግሞ ጥብቅ ቁጥጥር የማያደርግ ከሆነ ደግሞ ሌላ አደጋና ኢትዮጵያ ለኪሳራ ሊያዳርግ ይችላል የሚሏቸው ሀሳቦች እየተነሱ ነው። ለማንኛውም ቤት፣ መኪና እንዲሁም መሬትና ሌሎች ንብረቶች ያሏችሁ ሰዎች ገበያውን በደንብ ማጥናት፣ ሁኔታዎችን ማየት፣ መረዳት፣ ከመወሰን በፊት አለመቸኮል የተሻለ ነው በሚል ባለሙያዎች፣ ሻጮችና ገዢዎች እየመከሩ ነው። የደላላ ሰለባ ላለመሆን ጥንቃቄ ማድረግ ያስፈልጋል የዕለቱ መልእክታችን ነው። ለአሁን ያዝንላችሁ መረጃዎችን አበቃን። በቀጣይ አዳዲስ ጉዳዮች ካሉ ወደ እናንተ የምናደርስ ነው የሚሆነው። ለአሁኑ መልካም ጊዜ።